ነበረ እና ያ ስራ ሲበላሽ በቃ ከዛ በኋላ ነው ስሜቴ እንደዚህ እየተደበላለቀ የመጣው። ከዛ ያ ነገር ተበላሸ። ለጊዜው ለአንድ ወር ምናምን ተኮራረፍን፣ በባሌም በቦሌም ብሎ ታረቅን። ከዛ ቀጠልን። አሁንም ደግሞ ትንሽ እንደቆየን በቃ የሆነ ነገር ሲያወራኝ ደስ አይለኝም። ሲደውል ኡፍ ደወለ ደግሞ ላለው በቃ እንደዚህ እየተበሳጫጨው ማለት በቃ እሱንም ደስተኛ አላረኩም፣ እኔም ደስተኛ አልሆንኩም። ልጁ በጣም መልካም ሰው ነው። በቃ ምንም መጥፎ ነገር ያለው ሰው አይደለም። ማለት ለእኔ ጥሩ ስሜት አለው። እዚህ ሀገር ከመጣው ጀምሮ ስልኬ እኔ ኦንላይን አንድ ቀን ካሌለው ቀጥታ ነው የሚደውለው። የምሬ ነው፣ ቀጥታ ነው የሚደውለው እና የእሱ መልካምነት ማጥፋት አልፈልግም። ግን ይሄ ስሜት ለምንድን ነው እንደተሰማኝ አላውቅም። ገባሽ? ያኔ የእሱንም ጊዜ እየገደልኩ ነው፣ የራሴንም ጊዜ እየገደልኩ ነው። ገባሽ? 6 ዓመት አብረን ቆይተናል። በዚህ 6 ዓመት ምንም ያኔ የሆነ ጠንካራ ነገር ካሌለ ምን ጥቅም አለው ብዬ ስላሰብኩ ነው። እና አንቺም ደግሞ አንድ በይኝ እና ከራሴ ችግር
እኔ ምንም አይነት ምክንያት የለሽም። ከመሬት ተነስተሽ ነው አንቺ ወይ ሌላ መጀንጀን ጀምረሻል፣ ፌስቡክ ላይ ወይ ኢንስታግራም ላይ ወይ ቲክቶክ ላይ የሆነ ቦታ ሌላ አይንሽ ላይ አይንሽ ያረፈበት ሰው አለ።
እና ምንም የለም፣ የምር የለም።
ሴት ልጅ ከመሬት ተነስታ የወደደችውን ወንድ ዝም ብሎ ይደብራታል ማለት ወይ መጀመሪያ ስሜት ነበር፣ ፍቅር አልነበረም የያዘሽ ከሱ ጋር?
ኧረ እኔ ንጹህ ፍቅር ነበር የያዘኝ። የምሬ ነው። በጣም ነበረ የምወድለት። ሁሉ ነገሩ በጣም የሚያምር ነው እኮ ግን በቃ
ምኑን የደበረሽ? ዝም ብሎ እኮ አይደብርሽም። የሆነ ሰው ገባሽ? የሆነ በጣም የምትወጂው ሰው ዝም ብሎ አይደብርሽም። የሆነ ወይ እያበዛብሽ መጣ ወይ ብር በጣም ይጠይቅሻል። የሆነ ዝም ብሎ አይደብርሽም መቼም የሆነ ምክንያት
ግን ይሰራል እኮ ይሰራል፣ ግን የሆነ ነገር አይዝም። በቃ እንደ ቁም ነገር አይዝም። እሱ ነገሩ ላይ በጣም ስለምናደድ ለዛ ሊሆን ይችላል ብዬ ነው የማስበው። አላውቅም።
እንትን ነው፣ ልብሽን ብታዳምጪው ትንሽ ጊዜ።
አይሰጠኝም እኮ፣ ጊዜ አይሰጠኝም። አሁን ለምሳሌ አንቺ አኩርፈሽ አሁን ሰዓት ስጠኝ፣ ጊዜ ስጠው ስጠኝ፣ እኔ ላስብበት፣ ይሄ ነገር ውስጥ አልግባ ስትዩ ጊዜ አይሰጥሽም። አንድ ቀን አንቺ ሳላወራ ማደር አልችልም ነው የሚለው እና ጊዜ አይሰጠኝም። እንዴት ላድርግ? የምር ጊዜ አይሰጠኝም። በቃ እኔ ለማሰብ ስፈልግ ለአንድ ሳምንት ለአንድ ወር ጊዜ ስጠኝና ከራሴ ጋር ልሁን፣ አንተን አጥቼ መኖር እንደምችል እንደማኖር እንደማልችል ራሴ ይወቀው ልቤ ይወቀው ምናምን ብዬ ጊዜ ስጠኝ ስለው እሺ አይለኝም። Guys፣ አይሰማኝም። ለአንድ ቀን ለአንድ ሰዓት ሳያወራኝ መዋል አይፈልግም። እኔ መች ነው ታዲያ ጊዜ አግኝቼ ከራሴ ጋር ማስበው?
ውዴ፣ ልብሽ የማይፈልገው ከሆነ ይኸውልሽ አንድ ነገር ልንገርሽ። አንድ ነገር በውለታ ወይ እሱ በጣም ስለሚፈልግሽ አንቺ ሳትፈልጊው በይሉኝታ በውለታ በ shame ምናምን አይደለም ፍቅር። አንቺ ልብሽ ከፈለገ፣ አንቺ ከፈለግሽው እሱም ከፈለገሽ፣ ከተፈላለጋችሁ ሁለታችሁም እንደ ማግኔት ትሳሳቡና አብራችሁ ትሆናላችሁ። ግን የእሱ ብቻ ከሆነ ፍላጎት ወይ የአንቺ ብቻ ከሆነ ፍላጎት አይመጣም። ይሄ ልብሽን አዳምጪና የማትፈልጊው ከሆነ በቃ ወንድሜ ቻው በይው። ወንድምሽ ላይ እንዲደረግ የማትፈልጊው ነገር ሌላ ሰው ላይ አታርጊ። ማትፈልጊው ነገር መሸኘት ነው።
እምቢ ካለስ ምን ላድርገው?
እምቢ ካለ ቁጥር ትቀይሪያለሽ። ኬታ እምቢ ብሎ ብሎ በግድ የሚሆን ነገር አለ እንዴ? በግድ የሚሆን ነገር እዚህ ምድር ላይ። ግን እኔ የግራ የገባኝ ነገር የሆነ ያልነገርሽን ነገር አለ እንጂ አንድ ሰው ከመሬት ተነስቶ መጀመሪያ በጣም የወደድሽውን ሰው የሆነ ነገር ካላደረገብሽ፣ የሚያስጠላሽን ነገር ካላደረገ ወይ አንቺ ሌላ ወንድ ካላየሽ ከመሬት ተነስቶ እንትን አይልሽም። ከመሬት ተነስቶ አይደብርሽም። አንቺ ግን ያው ግልጽ ያላረግሽው ነገር አለ።
የምር እኔ ግልጽ ነኝ፣ ግልጽ የምሬ ነው የነገርኩሽ፣ እውነቴን ነው። ግን በቃ ሞኬ ከተጠሽ
ስለተራራቀን የሚደብርሽን ባህሪ ያመጣ፣ የሚደብርሽን ባህሪ ያመጣ የሚደብርሽን።
አዎ፣ እኔ አስሬ መደወሉ ደስ አይለኝም። እኔ በቀን አንዴ ብቻ ቢደውልልኝ ደስ ይለኛል።
ያው እንዲህ ናችሁ ሴቶች፣ ቆፍጣና ወንድ ነው የምትፈልጉት። 80 ጊዜ የሚደውል አትፈልጉት። ኮራ እኔ ስነግራቸው ወንዶች አይሰሙኝም። ሴት ልጅ 80 ጊዜ የሚደውልላትን ወንድ አትወድም። ኮራ ደራ በል፣ በቀን አንዴ ከደወልክ በቂ ነው፣ ወይ ደግሞ በ2 ቀን አንዴ። አይሰሙም። በቃ።
እኔ የምፈልገው እሱን ነው። በቃ በቀን አንድ የሚደውል፣ በቃ ራሱን እንደዚህ በቃ አላ ለሴት ልጅ በቃ ብዙም ግልጽ ባይሆን ደስ ይለኛል። Serious ቢሆን።
አንቺ የሚኮራብሽ ወንድ ነው የምትወጂው እንጂ እንደዚህ የሚለማመጥሽ፣ አስር የሚደውልልሽ፣ የሚንከባከብሽ፣ ፍቅር የሚሰጥሽ አትፈልጊም። አንቺ ኮራ ደራ ያለ ወንድ ነው የሚመችሽ አይደል?
አዎ፣ እኔም እንደዛ እሱም እንደዛ በቃ አላ ብንሆን ደስ ይለኛል።
አንዳንዴ በፍላጎታችን መሰረት አይገኝም።
በቃ አሁን ነገር በይኝ፣ ምን ይሻለኛል?
እኮ በቃ ልብሽ አይፈልገውም አለቀ። እኮ በጣም simple ነገር ነው። ልብሽ አይፈልገውም፣ ሌላ ልብሽ የሚፈልገውን ጥበሺ።
ቀላል እኮ ነው። ንገሪው ለሱ በቃ ማለት በቃ sorry፣ እኔ ምንም ልዋሽክ አልፈልግም፣ በቃ ምንም ፍላጎት የለኝም፣ ለአንተ የነበረኝ ነገር አልቋል፣ ይቅርታ ወንድሜ ብለሽ ቻው ብለሽ ፋይሉን ዘግተሽ አዲስ ሌላ ፋይል እረፍት ውሰጂ፣ የጥሞና ጊዜ ውሰጂ ለራስሽ። ከዛም በኋላ አዲስ ትጠብሻለሽ። Normal ነው።
እሺ እናቴ አመሰግናለሁ አቡዬ። በቃ
ሳትወጁ ለሞራሉ ምናምን ምናምን ብለሽ አብረሹ ሆነሽ ከምትጎጁ፣ እያስመሰልሽ በማስመሰል አብረሹ ከምትሆኚ እውነቱን ነግረሹ ብትቋጩ፣ በጊዜ ብትቋጩ ይሻላል።
ቢሰማኝማ መዘማን ነበር እኮ የሚሄደው፣ ግን አይሰማኝም። ችግሩ እሱ ነው።
አንቺ በክብር ቁጭ አድርገሽ በስነ ስርዓት ንገሪው። ሳይመን ግን ሲያድግ ሰዓሊ የሚሆን ይመስለኛል። እዩትማ የሚስለውን ስዕል አያምርም?
ያምራል።
የሁለተኛ ክፍል ተማሪ የሚጽፈው ጽሁፍ አይመስልም። ጽሁፉ ራሱ amazing።
ቆንጆ ነው። በቃ አቡዬ አመሰግናለሁ።
በትህትና በጣም በትህትና በተሞላ ሁኔታ እኔ በጣም እወድሃለሁ፣ እንደ ወንድም አከብርሃለሁ፣ ግን ስሜት የለኝም ለአንተ እና ደግሞ እያታለልኩክ እየዋሸሁ አብሬክ መቀጠል አልፈልግም። ጊዜክን እንዳላቃጥልብክ እውነቱን ካሁኑ ነግሬክ እንድንለያይ ነው የምፈልገው ብለሽ ንገሪ።
እንደዛ ስለው ማለት ነው ነይና ያ ስሜት ይመጣል፣ የድሮ ስሜት ይመጣል ይለኛል። እዛ ስለቆየሽ ነው ይለኛል እንጂ ሌላ ነገር ተቀይሮ አይደለም ይላል።
ብሎ ሳይንስ የለም። በቃ ትልቅ ሰው አይደለክ ተረዳኝ በይው። እንደዚህ ይመጣል አይመጣም ብሎ ነገር መጃጃል የለም። በቃ የለሽም፣ ለእሱ ያለሽ ስሜት ሞቷል። በቃ ቁጭ አድርገሽ እውነታውን ነግረሽ በጊዜ መፋታት ነው። አንቺ ትፈልጊያለሽ አትፈልጊውም ወስኝ። ምንድን ነው መወሰን ያቃተሽ? አንቺ ከወሰንሽ እኮ ምክንያት አደረግሽ።
እኔ ጸባዩ ይመቸኛል እኮ፣ በጣም ነው ጸባዩ ማለት የሆነ ትህትናው ያለው ነገር ይመቸኛል። ግን ምን ላድርግ? እኔ ደግሞ ልቤ ደንዝዟል።
የምትፈልጊውን አታውቂውም ውዴ። ራስሽን አዳምጪ። መጀመሪያ ለራስሽ ጊዜ ስጪና ራስሽን አዳምጪ። ምን መሰለሽ፣ በኋላ ነግረሽው ከሄደ በኋላ ተመልመጥተሽ ደግሞ እዚህ ቤት እንዳታለቅሽ። የምትፈልጊውን አታውቂውም። ቁጭ ብለሽ ራስሽን አዳምጪ። አንድ ሳምንት ለራስሽ ጊዜ ስጪና አዳምጪ። ምንድን ነው የምፈልገው ከዚህ ሰውዬ? ምኑን እወዳለሁ? ጻፊው ወረቀት ላይ። ምኑን አልወድም? ጻፊው። የምትወጂው ከበለጠና እስቲ ይሄ ሰውዬ ከተለያየን በኋላ እንደተለያያችሁ ብለሽ አስቢ። Imagine አድርጊ። በቃ ተለያይተናል ጨርሰናል ብለሽ አስቢ። ከዛ ስታጪው የሚቆጭሽ ከሆነ ሳትነግሪው እንትን ማለት ነው። አሁን ፍላጎትሽን ስለማታውቂው አንዳንዴ ብዙ by the way ፍላጎታችንን አለማወቅ ከባድ ነው። የምንፈልገውን ነገር ካላወቅን ደስተኛ መሆን አንችልም። ስለዚህ አንቺ ፍላጎትሽን አላወቅሽም፣ መወሰን አልቻልሽም። ራስሽን አዳምጪ፣ ፍላጎትሽን እንትን በይ።
እሺ፣ please አንድ ጥያቄ ደግሞ ልጠይቅሽ please። ማለት በሴት ጓደኞቼ መሀል ማለት ነው በጣም open ነኝ እኔ፣ ከሀ እስከ ፐ ነግራቸዋለሁ። ገባሽ? እሱ ነገሬን እንዴት ማቆም እንዳለብኝ ንገሪኝ።